ዋጋ ትንሽ ጨምሯል ዘንድሮ።
አሁን ተጨምሯል።
ትንሽ ጨምሯል። ያው እንዲወቱ ጊዜውም እያየሽው ነው።
እዚህ እንግዲህ በግ እየገዛ ነው ያገኘንህና ገበያው ምን ይመስላል?
ገበያው በጣም በጣም ጨምሯል።
እዚህ ጋር ነው ዶሮ እንዳትሸወድ።
የሀበሻ እንቁላል ናቸው። ዋጋው አንዱ ረዥም ነው፣ በግ ነው።
ደብረ ብርሃን በግ።
Okay፣ ቆንጆ ነው ቅቤው ግን።
እጅግ በጣም በእውነት አዎ፣ በጣም።
ማንኛው ነው የተሻለው ከለጋውና ከዚህኛው? ሰላም ጤና ይስጥልኝ ወደ ኤርትራ ሚዲያ ቤተሰቦች እንዴት ናችሁ? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን እያለን ዛሬ በበዓል ዋዜማ ሾላ ገበያ ውስጥ ነው የምንገኘው። ለበዓሉ የሚሆኑ ግብአቶችን እንደ ዶሮ፣ እንቁላል፣ ዘይት እንዲሁም ሽንኩርት የተለያዩ ግብአቶችን ዋጋቸውን እንዲሁም የገበያውን ድባብ የምናሳያችሁ ይሆናል። ቪዲዮን like እና subscribe በማድረግ አብራችሁን ቆዩ። ሰላም እንዴት ነህ?
ደህና እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ምን ይዘህ ነው የተገኘኸው እዚህ?
እነዚህ የወላይታ ዶሮች ናቸው።
የወላይታ ዶሮች ከሀበሻ የተሻሉ ናቸው ወይስ ከሀበሻ የተሻሉ ማየት እንችላለን?
ከሀበሻ የተሻሉ ማለት ነው። ይቻላል።
ይሄ ትልቅ የሚባለው ነው።
ትልቅ የሚባለው ነው እሱ።
ስንት ብር ይሆናል?
2000 ብር።
2000 ብር። ከባለፈው የበዓል ገበያ አሁን ቀንሷል ወይስ ጨምሯል?
ጨምሯል።
ትንሽ ጨምሯል።
አዎ ጨምሯል።
ግን ዶሮ በጣም ትልቅ ነው።
ትልቅ አዎ፣ ትላልቅ ናቸው ዶሮዎቹ። ያው እንደ ሰው በአማካኝ ነው።
ስጋ አላቸው።
ስጋ አላቸው። አዎ።
ሌላ አነስ ያለው ስንት ብር ነው?
መካከለኛ የሚባሉ አሉ፣ ግን ያው አሁን እነዚህ አሉ።
Okay፣ ይሄ መካከለኛ ሴት ናት?
አዎ፣ ወንድ ዶሮ ነው። አዎ፣ መካከለኛ የሚባለው ነው። አዎ 1600።
የ1600።
አዎ።
Okay፣ በጣም አሪፍ። እሺ።
እሺ።
ሌላስ ምን አላችሁ?
ሌላ ምንም የለን። የሀበሻ ነበር ጨርሰናል። የሀበሻ አዎ፣ አሁን ትላልቅ ዶሮዎች ነው የያዝነው።
የሀበሻ። Okay።
ገበያውም ገና ያው ሞቅ ሞቅ እያለ ነው። ህዝቡም እየመጣ ነው።
አሪፍ ነው። ሰው የመግዛት አቅሙ ይገዛል። ሰው
ይገዛል፣ በደንብ ይገዛል። አዎ።
እሺ፣ ጊዜህን ስለሰጠን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም በዓል ይሁን።
ለሁላችንም ይሁንልን። እሺ።
የሀበሻ ናቸው።
ይቻላል።
ሰላም እንዴት ነህ? እንኳን አደረሰ።
እንኳን አደረሰ።
ምን አይነት ዶሮች ነው ይዘህ የተገኘኸው?
ዶሮ ወላይታ የሚባሉት ናቸው። ትላልቅ ዶሮዎች ናቸው።
Okay። የሀበሻ የለም?
የሀበሻ ጊዜው እኛ ጋር የለም። የሀበሻ የወላይታ ድቅል የሚባሉ ዶሮዎች ናቸው።
እነዚህ ድቅሎች ናቸው። የሀበሻና የወላይታ?
የሀበሻው ነው ድቅል ወላይታ ማለት ነው።
Okay፣ ድቅል ወላይታ።
አዎ፣ ወላይታ ዶሮ የሚባሉ
ትልቅ ነው።
ትልቅ ናቸው። አዎ።
አዎ። ስንት ብር ይሆናል ይሄ?
እነዚህ 1600 ነው የሚሸጠው። እንደ አየሩ ከሰባትም ድረስ ይሸጣል።
እዛ ጋር ካየሁ ገበያ አንጻር አሪፍ ነው።
አዎ ገበያችን አሪፍ ናቸው።
1600 ብር።
1600 ብር።
ከወላይታዎቹ ይቀንሳሉ እነዚህ?
ወላይታ የሚባሉት እነዚህ ናቸው። ከሀበሻዎች ይቀንሳሉ difference ኣቸው። እነዚህ ድቅል ናቸው።
Okay።
እነዛ ጣዕም ያላቸው ምናምን ሰዎች ያው የሰው ፍላጎት ነው።
አዎ።
እነዚህ አሁን ስጋ ጣዕማቸው የሀበሻዎች ይበልጣሉ ይባላል።
ጣዕማቸው ቆንጆ ነው።
ስጋ ደግሞ እነዚህ ይበልጣሉ።
ማንኛው ይወደዳል? ከሀበሻና ከወላይታ?
የሀበሻው ይወደዳል።
የሀበሻው ይወደዳል።
Size ኡ ትንሽ ነው። ከብሩ አንጻር size ኡ ትንሽ ነው። እነዚህ size ኣቸው ግዙፍ ናቸው። ከብዙ አንጻር ትንሽ የሀበሻ ዋጋ ይጨምራል።
Okay፣ መልካም። ይሄ ትልቅ ዶሮ ነው።
አዎ ትልቅ ዶሮ ናቸው።
እሺ፣ መልካም። አነስ ያለውስ መካከለኛው ስንት ብር ይሆናል?
እዚህ ጋር አሁን እንዳለ በአንድ ነው የሚመጣው። የሰው ምርጫው ነው ፈልጎ መርጦ ነው የሚወስደው እንጂ እኛ ይሄ ትንሽ ነው ይሄ ትልቅ ነው ብለን የገንዘብ difference ፈጥረን
Size ኣቸው ሁሉም ዶሮች አንድ አይነት
ሁሉም አንድ ናቸው። ግን አንቺ የፈለግሽውን ተለቅ የሚለውን የፈለግሽውን መርጠሽ መውሰድ ትችያለሽ።
Okay፣ መልካም። ጊዜን ስለሰጠን አመሰግናለሁ።
አመሰግናለሁ። እሺ።
መልካም በዓል ይሁንልህ።
እሺ። ስንት ነው? ወይ 1600 መጨረሻው ከሰባት ነው የሚሸጠው። 1600 1600 1600 1600 1600 ይኸው ጠርቼ ልሂድና ከምልህ ለእኔም ለአንተም ሰዓታችን እንጠቀም። 1600 መጨረሻው።
መገመት ካልተቻለ
እላይ ጠርቼ ልህ ከምከራከር አይሻልም?
ዶሮ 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 ዶሮ።
እሺ።
አመሰግናለሁ።
እሺ።
ተመልካቾቼ ለዶሮ የሚያስፈልገው ነገር ደግሞ እንቁላል ነው። እንቁላል እስኪ ዋጋው 25 ብር ነው ብላኛለች። የሀበሻ እንቁላል ናቸው። ዋጋው አንዱ 25 ብር ነው። ከባለፈው የገበያ አንጻር በእጥፍ ማለት ይቻላል የጨመረ።
ዋጋው 25 ብር፣ 25 ብር። አሁን ደግሞ ሌላ ቦታ ልውሰዳችሁ።
ቢላ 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 ይላል።
ቄጠማ ልስጥህ? ቄጠማ የስንት ናቸው? አንድ አንድ ፍሬ አንድ ፍሬ። አዎ። እሺ፣ አመሰግናለሁ። የትኛው ነው የተሻለው? ይሄ ቆንጆ ነው። ለዶሮ ማለት ነው።
የዶሮ።
ይሄ ቆንጆ ነው። ስንት ብር ነው?
250።
250። አሪፍ የሚባለው ከአንተ ከያዝከው የትኛው ነው?
ጀርመን ነው ይሄኛው፣ ግን ይጨምርብሽ 600 ብር፣ 500 ብር አበዛ።
ይሄ 500 ብር።
ስድስቱን ይሸጠን 500። የትኛው ነው?
አይ በቃ ይቅርብኝ።
ይቅርብኝ።
አዎ።
አረግሽ።
ተመልካቾች፣ የቀይ ሽንኩርትና የነጭ ሽንኩርት ነጋዴዎች እንግዲህ busy ስለሆኑ የቀይ ሽንኩርት ዋጋ 140 ብር ነው 1 ኪሎ። የሀበሻው ቀይ ሽንኩርት ደግሞ 170 ብር ነው። የነጭ ሽንኩርት ደግሞ የሀበሻ ነጭ ሽንኩርት 250 ብር ነው በኪሎ ማለት ነው። ትንሽ ዋጋው ጨምሯል። እስኪ ደግሞ ወደ ቅቤና ወደ ማር ተራ ልውሰዳችሁ። ሰላም፣ እንዴት ነሽ?
እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰ።
የቅቤ፣ የማር እንዲሁም የተለያዩ የግብአቶችን ለመጠየቅ ነው የመጣሁት። ቅቤ ለጋ ቅቤ ስንት ብር ይሆናል?
ለጋ 1400 ብር ነው።
1400 ብር። እሺ፣ 1 ኪሎ ታደርጊልኛለሽ?
እሺ፣ አሁን ላድርግ።
እሺ እባክሽ።
አናግረው ጆዬ።
ቆንጆ ነው ቅቤው ግን።
እጅግ በጣም በእውነት አዎ፣ በጣም።
ማንኛው ነው የተሻለው ከለጋውና ከዚህኛው?
ሁሉም የራሱ እንትን አለው። አሁን መካከለኛ ለዶሮ ወጥ፣ ለጥብስ፣ ለዱለት ምናምን ይሆናል። ለጋው ደግሞ ለገንፎ፣ ለክትፎ፣ ለቅንጬ፣ ለቡላ ይሆናል ማለት ነው።
ይሄኛው የበሰለው ስንት ብር ነው በኪሎ?
የበሰለ ሳይሆን መካከለኛው 1200 ብር ነው አሁን ላይ።
1200 ብር። Okay።
እግዚአብሔር ይመስገን።
ቅቤ ለጋው ስንት ነው?
ይሄው እኔ ቆንጆ መርቄ ነው ያደረኩት።
እሺ አመሰግናለሁ።
በደንብ።
ለብርዝ የሚሆን ማርም ትሰጠኛለሽ?
እሺ።
መካከለኛ እንዳርግልኝ ለጋ ሁለት። መካከለኛው ስንት ነው? እሺ፣ አንድ እሱ።
ቆይ ኮሰረትም ትፈልጊያለሽ አይደል?
አዎ እባክሽ።
ኮሰረት ማንጠሪያ አለ። አዎ።
ሩቡ ስንት ነው?
ሩቡ 675፣ 675። ይኸው ኮሰረት አድርጌያለሁ።
እሺ አመሰግናለሁ። እሺ ሌላ ደግሞ እንትን ማር።
እናወጣዋለን እናወጣዋለን። ናጮዬ አንዴ።
ይሄ ለብርዝ የሚሆነው ነው።
አዎ።
ሌላ የተሻለ አለ?
ሌላ የተሻለ አለ፣ ግን ለብርዝ ትንሽ ከበድ ይላል እሱ።
Okay፣ ይሄ ከበድ
ለብርዝ ይሄ ቢሆን ነው መልካም የሚሆነው።
እሺ ከዚህ ጥርት ያለ የለም?
ከዚህ ውልል ያለ እነዚህ ነው ያሉት።
እነሱ ናቸው። እሺ ከዚህ ምን ሊበቃ
እሺ በተቻለ መጠን ውስጡን አደርግልሻለሁ።
በጣም አልበሰለም አይደል?
አልበሰለም።
ሁለት አድርገን
እንደዚህ ላድርግልሽና
1 ኪሎ ይሆናል። ስንት ብር ነው 1 ኪሎ?
1 ኪሎ 700 ብር።
700 ብር። የ100 ብር ጭማሪ አለው ከባለፈው በዓል ገበያ።
ከባለፈው እውነት ነው። አዎ።
የ100 ብር 600 ብር ነበር።
ቅቤ አልጨመረም።
ቅቤ እንደውም 100 ብር ቀንሷል።
ቅቤ እንደውም 100 ብር ቀንሷል። አዎማ።
እኔን አታውቀኝም፣ ግን ሀገር ደንበኛ ነው የምልክላት።
ኧረ እግዚአብሔር ይመስገን። እኔ አላቅሽም ማሚ፣ ደንበኛ አይደለሽ?
የወዲት ለራሱ እኔ ነኝ የላኩልሽ። እሷ ናት በቀደም ሻራት መግዛቷን ያወቅኩት። ቡላ እንትንሽ አሪፍ ነው። ይሄ ቆጮዋ አዎ፣
ንቦቹን እንግዲህ ቻል እንዳይነድፍሽ።
መረቅረቅ አድርግ አንተ።
ወይኔ ቆንጆ።
እሺ፣ አመሰግናለሁ። ሌላ ደግሞ ማር እነዚህኞቹ ስንት ብር ናቸው? በእቃ ያሉት?
በእቃ ያሉት 450 እስከ 1000 ብር፣ 1 ኪሎ 1000 ብር እና 900 ብር ድረስ አለ።
ለምግብ የሚሆኑት ማለት ነው።
ለምግብ፣ ለጨጨብሳ፣ ለጉንፋንም፣ ለምንም ከብርቱካን ጋር።
እሺ፣ ጊዜሽን ስለሰጠሽኝ አመሰግናለሁ። መልካም በዓል።
አመሰግናለሁ።
እሺ፣ መልካም። ተመልካቾቼ አሁን ደግሞ ላምበረት አካባቢ በሚገኝ የበግና የፍየል መሸጫ ቦታ ነው የምንገኘው። ዋጋቸውን እየጠየቅን ቆይታ እናደርጋለን። ቪዲዮን like እና subscribe በማድረግ አብራችን ቆዩ።
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
በፍየል ነው ይዘህ የተገኘው እዚህ?
አዎ፣ ፍየልና በግ ነው።
Okay፣ አሁን ፍየሎቹ ጋር ነው የምንገኘው።
አዎ፣ ፍየል።
ትልቅ የሚባለው ፍየል ስንት ብር ይሆናል?
ትልቅ እስከ 25 እስከ 22 ምናምን ይሸጣል።
ትልቅ የሚባለው እባክህ።
አቦሽ።
ይሄ ትልቅ የሚባለው ነው?
አዎ፣ ይሄ በጣም ትልቅ ነው።
Okay።
እስከ 22 እስከ 23 ነው። ይሄ እዛ በላይም አለ።
የት ሀገር ፍየል ነው? ሀገሩን ይወስነዋል መሰለኝ አይደል?
ይሄ የጅሩ ፍየል ነው። አዎ።
አሪፍ የሚባለው ነው የጅሩ?
አይ ሀይቅም አለ፣ ግን እነዚህ የጅሩ ናቸው።
Okay፣ በጣም አሪፍ። ይሄ 23?
አዎ፣ ይሄ 23።
23 ሺህ።
23 ሺህ።
መልካም። መካከለኛ የሚባለው?
መካከለኛ ይዘና አይሉ።
ከባለፈው የገበያ አንጻር እንዴት ነው? ቀንሷል ወይስ ጨምሯል?
አሁን ቀንሷል በጣም።
አሁን ትንሽ ቀንሷል።
አዎ፣ እስከ 30 ነበር፣ አሁን ቀንሷል።
Okay፣ ይሄኛው ነው መካከለኛ የሚባለው?
አዎ፣ ይሄ መካከለኛ ነው። ይሄ እስከ 15።
እስከ 15 ሺህ።
አዎ፣ 15 ሺህ። ዝቅተኛ እስከ 10 ሺህ።
እስከ 10 ሺህ ብር። Okay፣ መልካም። አሪፍ ነው። ውጭ ሀገር ያሉ ሰዎች እንዲሁም ደግሞ እዚህ ሀገር ሆነው ለቤተሰቦቻቸው ገዝተው መስጠት ከፈለጉ ታደርሳላችሁ?
እናደርሳለን። ዋናው ገንዘብ
እንደዛ ከሆነ ዋናው መክፈላቸው ነው።
መክፈላቸው ነው ዋናው።
Okay፣ ስለዚህ ስልክ ቁጥርህን መናገር ትችላለህ።
እሺ፣ 09 40 83 97 49።
እሺ። 40 83 97 49። እንግዲህ ውጭ ሀገር ያሉ ሰዎች የቤተሰቦቻቸውን surprise ማድረግ ከፈለጉ እናንተ ጋር ደውለው ማዘዝ ብቻ ነው ማለት ነው።
እዛው ነው። እዛው ነው ማዘዝ ነው።
አዎ። አሁን ደግሞ በጎችም አሉ።
በጎችም አሉ። በጎችን ይዘና ትልቁን በግ ቆይ ላምጣ እኔ። የንጉስን በግ ቀርጽ።
ኦ፣ ይሄ ትልቅ የሚባለው በግ ነው።
አዎ፣ ይሄ ትልቅ በግ ነው።
Okay፣ ስንት ብር ይሆናል?
ይሄ 20 ሺህ ብር።
20 ሺህ ብር። አሪፍ ነው ዋጋው ወይስ ጨምሯል?
አዎ፣ በጣም አሪፍ ነው።
አሪፍ ነው።
እስከ 30 ነበር፣ አሁን ቀንሶ 20 ሺህ ብር ነው።
Okay፣ 20 ሺህ ብር። መልካም። መካከለኛ የሚባለው?
መካከለኛ የሚባለው በጣም
መካከለኛ የሚባለው?
መካከለኛ እስከ 15 ከ10።
እስከ 15። I think ይሄ ስጋ ያለው መሰለኝ።
እሱን ግዙ ጋሽ። አዎ፣ ቆንጆ ነው በጣም።
አነስተኛ የሚባል
አነስተኛ
ካለ ማለት ነው።
ቀፎታል።
ይሄኛው አነስተኛ የሚባል ነው።
አዎ፣ ይሄ አነስተኛ።
Okay፣ ስንት ብር ይሆናል?
ይሄ 16 ሺህ።
16 ሺህ። Okay፣ አሪፍ ነው ይመስለኛል። ከባለፈው የተሻለ ነው ገበያው።
አዎ፣ ከእንትን ከፋሲካ አሁን ይሻላል።
ከፋሲካ
በጣም አሪፍ።
Okay፣ በጣም አሪፍ። አቅርቦትም አለ። እንግዲህ እንደምናየው በጣም ብዙ በግና ፍየል አለ።
አቅርቦትም አለ። አዎ፣ ፍየልም አለ በግም አለ።
Okay።
ዝም ብሎ ማዘዝ ብቻ ነው።
የሚፈልጉ ሰዎች እንግዲህ ደውለው
አዎ፣ ደውለው መምጣት ይችላሉ።
አዲስ አበባ ውስጥ ታደርሳላችሁ?
አዎ።
በጣም አሪፍ።
ሌላ ቦታም እናደርሳለን ከመጡ።
Okay፣ በጣም አሪፍ። እንደዛ ከሆነ መልካም። አሁን ያው የበዓል ዋዜማ ላይ ነው የምንገኘው። እንግዲህ ለበዓሉ ገዝተው መስጠት ከፈለጉ ስልክ ቁጥርን ከታች አደርጋለሁኝ፣ ይገዛሉ ብዬ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ።
እሺ፣ መልካም ገበያ ይሁንልህ። መልካም በዓል።
መልካም በዓል። እኔም አመሰግናለሁ።
እኛ customer አታውቅም ስለማታውቅ ነው።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እንኳን አደረሰ።
እንኳን አደረሰን።
በጣም ብዙ በግና ፍየሎች አሉ።
አዎ፣ ያው አዲስ ዓመትን በተመለከተ ገበያው እንግዲህ ምንም አይልም፣ ቆንጆ ነው።
ምን ይመስላል ገበያው?
ተመስገን። ያው 2018 አድርሶን የብዙ ደረጃ ደርሰናል።
እግዚአብሔር ይመስገን። ገዢ አለ? አሪፍ።
አዎ፣ ገዥ ምንም አይልም፣ ቆንጆ ነው። ያው ከዋጋው አንጻር ዋጋ ትንሽ ጨምሯል ዘንድሮ።
Okay። አሁን ተጨምሯል።
ትንሽ ጨምሯል። ያው እንዲኦቱ ጊዜውም እያየሽው ነው። ነዳጁ ምኑ ሲባል ጭማሪ ነው።
Okay፣ ማየት እንችላለን። ከፍተኛ የሚባለው ፍየል?
ይቻላል። ከፍተኛ ለምሳሌ አሁን ይሄ ፍየል ነው። ይሄ ፍየል ነው። አሁን በአሁኑ ሰዓት በዚህ ደረጃ ባለው 55 ሺህ ብር ነው የሚሸጠው።
55 ሺህ።
አዎ፣ በጣም ትልቅ ፍየል ነው።
Okay፣ ረዥም ነው።
አዎ።
ረዥም ነው።
ረዥም ነው፣ ቁመት አለው። አንደኛ ደግሞ የደጋ ፍየል ነው። ስለዚህ በጣም ቆንጆ ፍየል ነው። እንደዚህ ደረጃ ደግሞ ከተፈለገ ደግሞ እስከ 35 32 ድረስ አለ።
ትንሽ ተወዷል ማለት ነው።
አዎ፣ ትንሽ ጭማሪ ነው። በዓልን በተመለከተ ነው። 2018 ያው በዚህ ይቀጥላል።
ይሄ እስከ 35 ያለ ነው።
35፣ አዎ።
መካከለኛ።
አዎ፣ መካከለኛ።
አነስተኛ የሚባለውስ?
አነስተኛ የሚባለው፣ በጣም ትንሽ የሚባለው ይሄ ነው። ይሄ ነው 25 ሺህ ብር።
25 ሺህ ብር።
25 ሺህ ብር ነው ይሄ የሚሸጠው።
ከባለፈው ከፋሲካ በዓል ትንሽ ይሄ ጭማሪ
ቢያንስ የ4,000 ብር የ5,000 ብር ጭማሪ አለ። በዓል ያው ሰዓቱም ነው። ሲቀጥል እንደገና ክፍለ ሀገር ቀለቡ ምኑ ሲባል በጣም ጭማሪ ነው እና መኖ በጣም ውድ ነው። ገበሬው እዛም ስላልቻለ ነው፣ መቀለብ አልቻለም። እንደ ድሮው መቀለብ ምናምን ስላልተቻለ ነው። በዛ ምክንያት ትንሽ ከብት ጭማሪ ነው።
ሰዎች ለቤተሰቦቻቸው መግዛት ከፈለጉ ስልክህን ብትናገር።
ይቻላል። 09 ልናገር ወይስ?
እሺ ተናገር። አዎ።
0912 86 15 15።
እሺ፣ ውጭ ያሉ ሰዎችም አገር ቤትም ያሉ ሰዎች
መደወል ይችላሉ። በዚህ ስልክ ማግኘት ይችላሉ። እኔን።
Okay፣ መልካም። እሺ፣ እናመሰግናለን።
እሺ ዜዋ፣ እኔም አመሰግናለሁ።
ተመልካቾች እንዳያችሁት በጣም ብዙ የበግና የፍየል አቅርቦት አለ። ግን ዋጋው ከባለፈው ከፋሲካ በዓል ገበያ አንጻር ትንሽ 4000 5000 ብር ጭማሪ አለው። ግን በጣም ብዙ አቅርቦት አለ። ሰዎችም እየገዙ ነው። አሪፍ ነው ብዬ አስባለሁ። እስኪ ደግሞ ሌላ ቦታ ሄደን በግ እንጠይቃለን። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
እዚህ እንግዲህ በግ እየገዛ ነው ያገኘንህና ገበያው ምን ይመስላል?
ገበያው በጣም በጣም ጨምሯል።
ትንሽ ተወዷል?
አዎ ተወዷል።
Okay፣ ከባለፈው የፋሲካ በዓል አንጻር
በዓል አዎ፣ በጣም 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 አዎ።
Okay፣ እናንተ ስንት ገዛችሁ?
14,000 ብር ባለፈው የቀበላ የገዛሁትን አሁን 16,000 ብር ገዛሁ።
Okay፣ የ2000 ብር ጭማሪ አለው።
የ2000 ብር ጭማሪ አለው። አዎ፣ ያው ግዴታ በዓል ስለሆነ፣ እንቁጣጣሽ በዓል ስለሆነ ያው አይቀርም ብዬ ገዛሁት።
ትንሽ ጨምሯል።
ጨምሯል። አዎ።
Okay፣ እነሱም እያሉኝ ነበረ ትንሽ የ3000 4000 ብር ጭማሪ አለ።
ጭማሪ አለው፣ እዛ በላይ ነው ያለው።
Okay፣ እንግዲህ መልካም በዓል ይሁንልህ። ለሰዎች ለቤተሰቦች መልካም በዓል ማለት ከፈለግ?
ያው እላለሁ። ያው ለውድ ባለቤቴ፣ ለውድ አንድ የ10 ዓመት ልጅ አለኝ፣ ለሱ ብዬ ነው የመጣሁት።
እሺ።
አዎ፣ እናመሰግናለን። እናንተም።
እሺ፣ እኛም እናመሰግናለን።
እናመሰግናለን። መልካም በዓል ይሁንላችሁ።
አሜን። እሺ።
አሜን።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም።
እንኳን አደረሰ።
እንኳን አብሮ አደረሰን።
የበዓል ገበያ ምን ይመስላል?
በዓል አሪፍ ነው፣ ቆንጆ ነው።
አሪፍ ነው። ትላልቅ በጎች ናቸው ያሉ። ትልቅ በግ ስንት ብር ይሆናል አንተ ጋር?
እስከ 35 ሺህ።
እስከ 35።
እስከ 30 ሺህ።
እስከ 35 ያለውን ነው። በጣም ትልቅ በግ ነው።
አዎ፣ አሁን ይሄ 35 ነው።
35 ትንሽ አልተወደደም ግን?
አይ፣ አሁን ባለው እንትኑ ሀገሪቱ ነባራዊ ሁኔታ በሰላሙም በምኑ በየቦታው ውድ ነው።
ባለው ገበያ ትንሽ ተወዷል።
አዎ።
Okay፣ ይሄ 35።
35።
ረዥም ነው በግ ነው።
አዎ፣ ደብረ ብርሃን በግ።
Okay፣ ልዩነት አለው የሀገሩ የምናምን?
አዎ፣ ይለያያል። የደብረ ብርሃን አለ፣ የወላይታ አለ፣ የነጭ አለ። ነጋዴ ቀላቅሎ ነው የሚሰራው።
የትኛው የተሻለ ነው? የት ሀገር የተሻለ
ሁሉም አሪፍ ነው፣ ግን የደብረ ብርሃን ቢሆን ይመረጣል።
የተሻለ ነው። Okay፣ መካከለኛ የሚባለው በግ?
መካከለኛ እስከ 15 20።
ማየት እንችላለን። እባክህ።
ይቻላል።
ይሄኛው 15 የሚባለው ነው።
ይሄ 15 ሺህ።
Okay፣ ስጋ አለው፣ አሪፍ ነው።
ይሄ 15 ሺህ።
Okay፣ ይሄ 15 ሺህ ብር። አነስተኛ የሚባለው አንተ ጋር ስንት ብር አለ?
ከዚህ በታች የለኝም።
ከ15 በታች የለም።
የለኝም።
ገበያ ላይ ስንት ብር ይሆናል መጨረሻ የሚባለው?
እስከ 10 ሺህም አለ።
እስከ 10 ሺህ አለ። አነስተኛው ማለት ነው። Okay፣ ሰዎች መግዛት ከፈለጉ ስልክ ቁጥርህን ብትናገር።
0927 34 66 27።
እሺ፣ ሰዎች መግዛት ከፈለጉ ደውለውልህ ታደርሳለህ እዚህ አዲስ አበባ ውስጥ?
አዎ፣ driver አለ።
Driver አለ።
አለ።
መልካም፣ እሺ፣ እናመሰግናለን። ተመልካቾች እንዳያችሁት በጣም ብዙ በግ አማራጭ አለ። ግን ትልቀኛው ዋጋው 35 ሺህ ብር ነው። አነስተኛው ደግሞ እስከ 10 ሺህ ብር አለ ብለውኛል ማለት ነው። ገበያ ላይ ያለው የበግ ዋጋ ከባለፈው ገበያ እንደነገርኳችሁ ትንሽ ጭማሪ አለው። ተመልካቾቼ የበዓል ገበያ ፕሮግራማችን ይሄን ይመስላል። ወዳችሁታል ብለን ተስፋ እናደርጋለን። እንደምትመለከቱት በጣም ብዙ የበግና የፍየል አቅርቦት አለ።
ዋጋውም ያንን ያክል ትንሽ የ3000 4000 ብር ጭማሪ አለ ማለት ነው ከፋሲካ በዓል አንጻር። በድጋሚ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን። መልካም በዓል ይሁንላችሁ።